ሰላም ጤና ይስጥልን ተመልካቾቻችን፣ አስራት እንግዳ የተሰኘው ፕሮግራማችን እነሆ ጀምሯል። በዛሬው ፕሮግራማችን ከኮሮና ቫይረስ ወረርሽኝ ጋር ተያይዞ የህብረተሰቡ የስነ ልቦና ዝግጁነት ምን መምሰል አለበት በሚል ርዕሰ ጉዳይ ለመወያየት የስነ ልቦና ባለሙያ እዚህ ስቱዲዮ ድረስ ጋብዘናል። ካኪ በቀለ ትባላለች። ከእርሷ ጋር ቆይታ የምናደርግ ይሆናል። እናንተም አብራችሁን ቆዩ። ካኪ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም። እንዲህ አይነት የኮሮና ወረርሽኝም ሊሆን ይችላል፣ specifically እንደው በአጠቃላይ ወረርሽኝ ሲከሰት የሚያመጣው ስነ ልቦናዊ ተጽዕኖ እንደው ምንድን ነው ትያለሽ?
አዎ፣ እንግዲህ ወረርሽኝ ሲከሰት አንደኛ እና ትልቁ ችግር የሚሆነው የወረርሽኙ መድኃኒት የሌለው መሆኑ ነው፣ ለጊዜው ማለት ነው። ማለትም እንታመማለን፣ ሌላ ጊዜም ታመንም ህይወታችን ሊያልፍ ይችላል። ሆኖም ግን እንዲህ ወረርሽኝ በሚሆንበት ሰዓት የሚታወቅ ብዙ ማለት መልስ የማይገኝላቸው ብዙ ጥያቄዎች አሉ። መልሱ ግን ትንሽ ነው። ያ ነው ትልቅ ችግር የሚያስከስተው። ለምሳሌ ያክል አሁን ይሄ ወረርሽኝ ተከሰተ፣ ዛሬ ይቁም፣ ነገ ይቁም፣ ምን ያህል ጊዜ ይቆይ አይቆይ የምናውቀው ነገር የለም። አንደኛ፣ ሁለተኛ ምን ያህል ሰው በዚህ ወረርሽኝ ይያዝ፣ ዛሬ ምን ያህል ሰው ይያዝ፣ ነገ ምን ያህል ሰው ይያዝ፣ ዛሬ ምን ያህል ሰው ይሞታል፣ ነገ ምን ያህል ሰው ይሞታል የሚለውን መመለስ አንችልም። ሌላኛው ደግሞ የማይታይ ማለት አሁን አንድ ነገር ሰው እንደዚህ አይነት confusion ወይ ደግሞ መዘበራረቅ ሲፈጠር የሚታይ ነገር ሲሆን ይሻላል። አንድ ነገር የማይታይ ነገር ሲሆን፣ የማይታይ የማይዳሰስ ነገር ሲሆን ለማስረዳትም ለማሳመንም ይከብዳል። እና ያ እነኚህ ጥያቄዎች የሰው ጭንቅላት ውስጥ የሚፈጥሩት ብዙ አይነት ችግሮች ወይም ደግሞ ጥያቄዎች አሉ መመለስ የማይችሉ። ያ መመለስ የማይችል ጥያቄዎች ደግሞ ምን ያመጣሉ? ፍርሃት ይፈጥራሉ። አሁን ለምሳሌ አሁን ሰሞኑ እንደምናየው ሁሉም የፍራቻ ግዢ ነው እየገዛ ያለው። ሁሉንም ግማሹ ለወራት ይገዛል፣ ግማሹ ለሳምንታት ይገዛል። ይሄንን የሚያደርገው ማህበረሰቡ መቼ ቁም፣ መቼ መድኃኒቱ ይገኝለት፣ መቼ ወደ በፊት ህይወታችን እንመለስ የምናውቀው ነገር ስለሌለ ፍራቻ ስለሚከሰት የፍራቻ ግዢ፣ የፍራቻ ህይወት እንድንኖር ያደርገናል። ሌላኛው ደግሞ የውጥረት ማለት እነኚህ ጥያቄዎች ስላልተመለሱ፣ እነኚህን ጥያቄዎች መመለስ ስለማንችል አደጋውም የከፋ ስለሆነ ውጥረት እንዲፈጠር ያደርጋል። ያ ውጥረት ደግሞ ወደ ጭንቀት ይቀየራል። ጭንቀቱ፣ ውጥረቱ፣ ፍራቻው ምኑ ይጨማመርና ድብርት የሚባለው ይመጣል። በቃ እና እነኚህ ነገሮች እንዳለ እየተጨማመሩ የአእምሮ ጤና መታወክ ወደ መውሰድም ሊሄዱ ይችላሉ። እና እነኚህ ነገሮች በዋናነት ያመጣል በስነ ልቦና አንጻር ማለት ነው። ያው አካላዊ ጉዳቱ በዘለለ ማለት ነው። እነኚህ ነገሮች ይሄ ወረርሽኝ ሲከሰት ለውጥ ነው በህይወታችን የሚመጣው። ማለት ለውጥ በተፈጥሮ ለብዙ ሰው ከባድ ነው ማለት በጥሩም ይሁን በበጎ ጎንም ይሁን በአሉታዊ ጎኑ፣ አሉታዊ በሆነ ለውጥም ብንሄድ ያስፈራል። ቀጥሎ የሚመጣውን ነገር ላናቅ እንችላለን። ይሄ ለውጥ መፍራቱ እንዳለ ሆኖ ይሄ አሁን የመጣው ለውጥ ደግሞ በህይወታችን የመጣው ለውጥ በሚበዛው መልኩ አሉታዊ ነው። ከምንኖረው ተረጋግተን ከምንኖረው ህይወት ነው መስመር እንድንቀይር ያደረገን እና ይሄ ብስጭት ሊያመጣ ይችላል። በማህበረሰቡ መሀል አለመግባባት፣ አለመረዳዳት፣ አንዱ የአንዱን ነገር ያለማክበር ነገሮች ሊከሰቱ ይችላሉ እና እነኝህን አይነት የስነ ልቦና ተጽዕኖዎች ሊያመጣ ይችላል።
ጥሩ። እንደው በእኛ ሀገር እስከገባ ጊዜ ጀምሮ እስካሁን ያለው አቀባበል ምን ይመስላል? የበሽታውን ሁኔታ ማህበረሰቡ እንዴት እየተቀበለው ነው?
አዎ፣ አሁን ይሄንን ትንሽ የኛ ሀገር ትንሽ የሚያዳግተው ምንድን ነው? በሁለት ጽንፍ ነው። ሁለት የተለያየ ጽንፍ ላይ ያለ ማህበረሰብ ነው እንዲህ እኔ የሚታየኝ አሁን ባለው ሁኔታ። ነገሩን ተረድቶ በጣም የጤና ባለሙያ በሚሰጠው መልእክት ላይ ተመርኩዞ ነገሩን ለመገደብ ወይ ደግሞ ለማሻሻል ወይ ደግሞ አስተዋጽኦን ለማድረግ የሚጥር ማህበረሰብ አለ። በሌላ በኩል ደግሞ ሙሉ ለሙሉ ምንም ያልመሰለው ማህበረሰብ አለ። ማለት የጤና ባለሙያ የሚሰጠውን ምክር የማይቀበል፣ የበፊት አይነት ህይወት እየመራ ያለም ማህበረሰብ አለ።
እና ትንሽ እዚህ ጋር ግራ ያጋባል። ማለት ተነግሮናል፣ የሚያመጣው ጉዳት አይተነዋል፣ እያየነውም ነው። የግድ እኛ ሀገር ሰው መሞት የለበትም ይሄንን ለማወቅ። እና ይሄንን ነገር የጤና ባለሙያዎች ደጋግመው ቢያስረዱንም አንዳንድ ግለሰቦች እናያለን ምንም ከበፊት ህይወታቸው፣ ከበፊት ያኗኗር ዘያቸው ምንም መቀየርም ሀሳቡም የሌላቸው፣ አንዳንዶቹ ደግሞ በጣም ፍራቻ ውስጥ የገባ ደግሞ አለ። በዛው ጽንፍ ደግሞ በጣም ፍራቻ ውስጥ ገብቶ በጣም ብዙ ነገር ወደ ማድረግ የሄዱ ሰዎችም አሉ። እና አሁን ይሄ የአቀባበሉ ሁኔታ አንድም የመረጃ ክፍተት ስላለ ይመስለኛል። በተወሰነ መልኩ መረጃውን የምናገኘው ከተለያየ ማለት ከቀጥታ ከእንትን ብቻ አይደለም፣ እውነተኛ ወይ ደግሞ ከታማኝነት ካላቸው የመረጃ ተቋማት ብቻ አይደለም የምናገኘው። እና ያንን ያ የመረጃ ክፍተት ያመጣው ነገር ጉዳቱን እያየነው ነው፣ እየደረሰን ነው መረጃው። ግን አንዳንዴ ደግሞ ይሄ ትክክል ያልሆኑ መረጃዎች፣ ታማኒነት ከሌላቸው ምንጮች የምናገኛቸው መረጃዎች ያለንን እውነተኛ መረጃ እንዲበርዝብን ያደረገን ይመስለኛል። በተወሰነ መልኩ ታማኒነት ካላቸው መረጃዎች ብቻ ሰው መረጃን የሚያገኝ ከሆነ እውነትም ምን እንደሆነ ነገሩ በደንብ ስለሚረዳው፣ የመረጃ ክፍተት ከሌለ ደግሞ ለዛ ማህበረሰብ፣ ያ ማህበረሰብ ለዛ ነገር የሚያደርገውን አስተዋጽኦ የሚጨምር ነው የሚሆነው። ሆኖም ግን አሁን እያየን ያለነው የመረጃ ክፍተቱ በተፈጠረ ቁጥር ሰው ወደ አልሆነ አመለካከት፣ ወደ አልሆነ አካሄድ የሚሄድ ነገር እያየን ነው። ሌላኛው ደግሞ አንድ ትልቅ እኔ እንትን ብዬ የማስበው ይሉኝታ የሚባል ነገር አለ እኛ ጋር። እና ምን ላይ ይሉኝታ ሊይዘን እንደሚገባ፣ ምን ላይ ሊይዘን እንደማይገባ ራሱ አሁን ግራ የሚያጋባ ሁኔታ ላይ ነው ያለነው። ይሄ የመኖርና ያለመኖር ጉዳይ ነው። እና ይሄንን ሁኔታ እያየነው እየተመለከትነው ግን ይሉኝታ በመያዝ ብቻ፣ በይሉኝታ ይዞን ብቻ ማናረጋቸው በጣም ብዙ ነገሮች አሉ። ለምሳሌ ያክል በፊት አዎ ማህበራዊ ህይወት ላይ በጣም የተሳሰርነን፣ በጣም መስተጋብራችን በጣም ትልቅ ነው። በጣም ጥሩ ነው፣ እሱ የሚደገፍ ነው፣ ማንኛውም ሰው የሚወደው ነገር ነው። አሁን ባለው ሁኔታ ግን ያንን ነገር መገደብ እንዳለብን ተነግሮናል። ካልገደብን ግን የምንወደውን ጎረቤታችንን፣ የምንወዳቸው ቤተሰቦቻችንን ነው የሚያሳጣን። ማህበራዊ ህይወታችን ተዛብቶ ይቀራል ማለት አይደለም። ነገሩ ሲስተካከል፣ ወደ ቦታው ሲመለስ መመለስ የምንችለው ነገር ነው። አሁን ባለው ሁኔታ ግን እኔ ጎረቤቴ ጋር የማልሄደው ጠልቼው እንዳልሆነ ማወቅ አለበት፣ ወይም ጎረቤቴ እኔ ጋር የማይመጣው ጠልቶኝ እንዳልሆነ ማወቅ አለብን። እኔም እሱን ለመጠበቅ እሱም አንድ ነገር ይሄ ወረርሽኝ እኔ ያንን ሰው ላለመጠጋት ስል ያን ሰው ያስይዘኛል ብቻ ብለን አይደለም፣ እኔም ያን ሰው ላስይዝ እንደምችል ማሰብ አለብን። እና አሁን ግን እያየን ያለነው ነገር ጎረቤት አሁንም ቡና አብሮ የመጠጣት፣ አሁንም ተሰብስቦ አብሮ የመሆን፣ አንዱ አንዱ ቤት የመሄድ። እና እኔ ቤቴን አሁን ለምሳሌ የማጸዳበት መንገድ ሊኖር ይችላል። ስገባ በሩን ልወለውል እችላለሁ፣ መሬቱን ልወለውል እችላለሁ፣ ጫማዬን ውጭ አስቀምጬ ልገባ እችላለሁ። ይሄ ሁሉ ከዚህ በኋላ የመጡ ማለት ከወረርሽኙ በኋላ የመጡ አካሄዶች ሊሆኑ ይችላሉ። ጎረቤቴ ግን የሚያውቀው የኔን ቤት በድሮ ነው። ሲመጣ ጫማውን አድርጎ ሊገባ ይችላል። በሩ እንደፈለገው እንትን ያ ራሱ የኔን የነገሮችን አስተካክዬ የመሄድ እንትን አካሄዴን የሚያዘበራርቅ ነው። ይሄን ሲያዘበራርቅብኝ ግን እኔን እየጠቀመኝ እንዳልሆነ ወይ ወዶኝ እንዳልሆነ ማወቅ አለበት ጎረቤቴ። ይሄንን ጊዜ ሁላችንም ችለነው ተቻችለነው ማለፍ አለብን። ማለት ይሄ መስተጋብሩን፣ የህይወት መስተጋብሩን እንቀጥለዋለን። እቃ መዋዋስ አለ፣ የተለመደ ነው ኢትዮጵያ ውስጥ እቃ መዋዋስ። እቃ ስንዋዋስስ በእቃው አይሄድም ወይ? ከአንዱ ቤት ወደ አንዱ ቤት ይሄዳል። ይሄንንስ ምን ያህል ነው የምናስተውለው? እቃውን ቀርቶ ምግብ መዋዋስ አለ። ምግብ መዋዋሱ ላይም እንደዛው ማለት ነው። እና ይሄን ነገር ምን ያህል ነው የምናስተውለው? እኔ አንድ የገበያ ቦታ ሄጄ ርቀትሽን ጠብቀሽ ተስተናገጂ ብባል እኔን ጠልተውኝ ወይ ንቀውኝ እንዳልሆነ ማወቅ አለብን። ለእኔም ለባለ ገበያተኛውም ለሁሉም ተብሎ እንደሆነ ይሄንን ነገሮች ያለማስተዋል ነገሮች አያለሁኝ አሁን ባለው ሁኔታ። እና ይሄንን ነገር በቀና መንገድ መውሰድ ብንችል፣ እነዚህን ለውጦች በቀና መንገድ መውሰድ ብንችል አሁን የተሻለ ነገር ይመጣል ብዬ አስባለሁ።
የኮሮና ተጠርጥሮ ወደ ማቆያ የሚገባ ሰው ምን አይነት ዝግጅት ነው ማድረግ ያለበት? ዝግጁነቱ እንደው እንዳጠቃላይ አንደኛ ሰው የሚያይበት መንገድ አለ እና ሰዎች ደግሞ የሚያስቡትም አለ። ማቆያ ሲገቡ አስበውት የሚሄዱት ነገር አለና እኒህ ምን መምሰል አለባቸው ትያለሽ?
አዎ እንሰማለን። አሁን እንግዲህ ያው የገጠሩ ማህበረሰብ የሚለው ጋር እውነቱን ለመናገር የገጠሩ ማህበረሰብ መረጃ በበቂ ሁኔታ እያገኘም ነው ብዬ አላስብም። ስላለውም ሁኔታ ማለት የኛ የህይወት ሁኔታ ወይም የአኗኗር ዘይቤያችን ወይ ደግሞ የኢኮኖሚ ደረጃችን ከምዕራባውያን ጋር አንድ ላይሆን ይችላል። እነሱም ያደረጉትን ጥንቃቄ እኛ መጠንቀቅ ላንችል እንችላለን። ለምሳሌ በየሰዓቱ መታጠብ የሚለው ነገር በገጠሩ ማህበረሰብ ላይሰራ ይችላል። የውሃ እጥረት ያለበት አካባቢ አለ። እሱንም ትተህ ከተማ ውስጥም የውሃ እጥረት ያለበት አካባቢ አለ። ግን ያንን በቻልነው መጠን በጣም ብዙ በገጠር የሚኖር ማህበረሰባችን ቢያንስ አንድ ልጅ ወይ ደግሞ ያክስት ልጅ፣ ያጎት ልጅ ከተማ ያለ አለው። ይህንን መረጃውን በማድረስ እኛ ነን አስተዋጽኦ ማድረግ ያለብን፣ እኛ ነን ማሳወቅ ያለብን፣ ለነሱ ያለውን ነገር እውነታውን ማስረዳት ያለብን እኛ ነን። ብዙ ጊዜ እንደውም እኔ የገጠሩ አካባቢ ማህበረሰባችንን የማደንቀው የተማረ ሰውና የከተማ ሰው የሚነግረውን ነገር ይሰማል። ከተማ ባለው ካለው ማህበረሰባችን በተሻለ ማለት ነው። እና የተማረው የሚያውቅ ነው ብለው ስለሚያስቡ ብዙ ነገር የሚነገራቸውን ይሰማሉ። ለምሳሌ ከመንገድ አጠቃቀም ብንጀምር ከኛ በተሻለ እነሱ ይጠቀሙበታል የመንገድ አጠቃቀም ህግን። እና ይሄንንም እኛ አትኩሮት ሰጥተነው ብንነግራቸው፣ ብናሳውቃቸው ለመተግበር በቻሉት አቅም ያንን ነገር apply ለማድረግ እድሉን ይሰጣቸዋል ማለት ነው። ሌላኛው ደግሞ አሁን ያልከው የወረርሽኙ ተጠቂ ሆኖ ሰው ወደ ማቆያ ሲገባ ምንድን ነው የሚጠብቀው ወይ ደግሞ ምንድን ነው የሚሆነው የሚለውን ነገር አንድ ማወቅ ያለብን ነገር ተጠርጥሮ የገባ ሰው ሁሉ ወረርሽኝ አለበት ወይ ደግሞ ኮሮና ይዞታል ማለት አይደለም። አንድ ማወቅ ያለብን ነገር ተጠርጥሮ ነው የገባው፣ ላይኖርም ሊኖርም ይችላል። ይሄንን 50-50 የሆነ እድል እንዳለው ማሰብ አለብን አንደኛው። ሁለተኛው እኔ ተጠርጥሬ ብገባ ቤተሰቦቼ በተወሰነ መልኩ ቤተሰቦቼን እንዳዳንኩ ማሰብ አለብኝ። አሁን ብዙ ጊዜ የምንሰማው አመለጡ፣ ወጡ ምናምን ይባላል። እውነት እነሱ ሰዎች ቤተሰባቸውን ይወዳሉ፣ ልጆቻቸውን፣ እናት አባታቸውን ይወዳሉ። ስለሚወዷቸው ናፍቋቸው ነው የሄዱት። ከዛስ ያንን የሚያመጣውንስ ውጤት አስበውታል? ያንን ነው ማሰብ ያለብን። ማቆያ ውስጥ መቆየት ማለት በ percent ም እኮ ደረጃ ስናየው አሁን እንደዚህ በጣም ያው የሰው ልጅ አንድም ሲሞት ይቆረቁራል እና የሰው ልጅ ሰብአዊ ስለሆነ ማለት ነው። ሆኖም ግን በ percent ደረጃ ስናየው ወደ 80%ቱ recover የሚያደርጉ ናቸው ወይም የሚሻላቸው ናቸው። 20% የሚሆነው ነው እየሞተ ያለውም። እና ይሄንን ስናየው ማለት ነው አሁን ነው እንደውም ከፍ እያለ የመጣው ትንሽ ቁጥሩም ስናየውም ያንን እድል ለእኛም የኛም እንደሆነ ማሰብ አለብን። ገባን ማለት አለቀ እንደምንሞት እርግጠኛ ሆንን ማለት አይደለም። እና የመዳን እድሉም እንዳለ ማሰብ አለብን። በማቆያ ውስጥ በሚሆኑ ጊዜ ይሄ ነገር እንግዲህ ውጭ ያለ ነው፣ እኛ ይሄን ያህል ከፈራን ውስጥ ያሉት ደግሞ ምን ያህል ይፈራሉ ብለን ማሰብ ነው። የፍራቻ፣ የቅድም ያልናቸው የመወዛገብ፣ ተስፋ የመቁረጥ፣ ማለት በቃ ተስፋ ቆርጠው ነገሮችን የማየት ነገሮች ሊኖሩ ይችላሉ። ሆኖም ግን ይሄንን በምንድን ነው እሱ መቋቋም የሚችሉት? አንደኛ ከቤተሰባቸው ጋር ያላቸውን ግንኙነት ባለማቋረጥ፣ በአካል ሳይሆን ስልክን በመጠቀም፣ የተለያየ መንገድን በመጠቀም፣ በመጻጻፍም ሊሆን ይችላል። ይሄንን ከማህበረሰቡ ጋርና ከቤተሰባቸው ጋር ያላቸውን ግንኙነት ባለማቋረጥ ይሄንን ማድረግ ይችላሉ። ሁለተኛ እዛው ባሉበት ቦታ ላይ ከዚህ ውጭ የሆኑ ነገሮችን፣ ለምሳሌ መንፈሳዊ ነገሮችን መጠቀም፣ ጸሎት ሊሆን ይችላል፣ መጽሐፍ ቅዱስ ማንበብ ሊሆን ይችላል፣ ቁርአን ማንበብ ሊሆን ይችላል። እነኚህ ነገሮች ያረጋጋሉ። ይሄን በማረጋጋት ከሌላው በተሻለ አስተዋጽኦ ያደርጋሉ። እነኚህ ነገሮችን መጠቀም ይቻላል።
ጥሩ። መንግስት በሽታውን ለመከላከል መንግስትም ሌላው ማህበረሰብ ክፍልም ርብርብ እያደረጉ ነውና ከዚያ አንጻር ግን የስነ ልቦና ድጋፍ እንዴት ነው ማድረግ የሚቻለው? አሁን ካወራነው አንጻር በጣም የስነ ልቦና ድጋፍም የራሱ አበርክቶ ይኖረዋልና እንዴት ነው ድጋፍ ማድረግ የሚቻለው?
አዎ፣ ብዙ ጊዜ እንደዚህ አይነት ወረርሽኞች ሲከሰቱ በዋናነት መንግስት ቦታ የሚሰጠውና አስተውሎም የሚሰራበት area ህይወት ከማዳን አንጻር ነው፣ ህይወትን ከማቆየት አንጻር ነው። እና more ወደ የትኛው ያዘነብላል? ይሄ አካላዊ የሆነውን ማቆየቱን፣ አካላዊ የሆነውን ድጋፍ መስጠቱን ነው።
ሆኖም ግን እዚህ ጋር ክፍተት ካለ ማህበረሰቡ አንደኛ ምን የሚባል ነገር አለ። ይሄ አሁን እነኚህ በሞት በጣም የተጠቁ ሀገራት አሁን ቀጥሎ ሊያጋጥማቸው ይችላል ተብሎ እንትን የሚለው ስጋት ስነልቦናዊ ነው። ይሄ ነገር ካለፈ በኋላ በጣም ብዙ ስነልቦናዊ ጉዳቶች ወይ ደግሞ ተግዳሮቶች ሊያጋጥሟቸው ይችላሉ። ለምሳሌ PTSD የሚባል አለ። ከከፍተኛ ጥቃት ወይ ደግሞ ከፍተኛ ጉዳት በኋላ የሚመጣ የአእምሮ ጤና መታወክ ነው ይሄ። እና ይሄን ነገር እንዴት ነው በኋላ ላይ መቋቋም ወይ ደግሞ ማህበረሰቡ እንዴት ነው እንዲቋቋመው ማድረግ የምንችለው የሚለውን ነገር አትኩሮት ተሰጥቶ መሰራት ያለበት ይመስለኛል። አንደኛ ማህበረሰቡ ላይ፣ ሁለተኛ ተጠርጥረው የገቡ ሰዎች ላይ፣ ሶስተኛ በአገግመው የወጡ ሰዎች ላይ እና ቤተሰቦቻቸው ላይ እንዲሁም የጤና ባለሙያዎች ላይ፣ እነኚህ area ዎች ላይ መንግስት እና ማህበረሰቡ በእኛም የስራ ዘርፍ ያለን ሰዎች አትኩሮት ሰጥተን መስራት ያለብን አንደኛ ዝግጁ ከማድረግ አንጻር ነው። አሁን ባለው ሁኔታ በስነ ልቦና ከተጎዳ አንድ ሐኪም የስነ ልቦና ጉዳት ከደረሰበት በስነ ስርዓት ላያክም ይችላል። አሁን ባለው ሁኔታ ራሱ ሊፈራ ይችላል። Even ወደ ስራ ቦታ መሄድ ሊፈሩ ይችላሉ የጤና ባለሙያዎች። እና እየፈሩ ሄደው ያንን ፍርሃታቸውን ሳያስወግዱ ወይ ደግሞ ፍርሃታቸውን ሳይቆጣጠሩ ለሌላ ሰው እርዳታ ይሰጣሉ ብሎ ማሰብ ትንሽ ይከብዳል። እና መፍራታቸው ጤነኛ እንደሆነ አስበው፣ ሰነፍ ስለሆኑ ወይ ፈሪ ስለሆኑ ወይ ምናምን ስላልሆነ አይደለም። አደጋ ነው። አደጋ ሲመጣ ሰውነታችን መፍራት ማለት አእምሯችን ፍርሃትን ነው እንትን ሊል የሚችለው፣ ሊያስብ የሚችለው። መፍራታቸው ግን ጤናማ እንደሆነ አስበው ግን ያንን ፍራቻ በመንገድ handle ማድረግ እንዳለባቸው ወይም መቆጣጠር እንዳለባቸው አስበው እዛ ላይ መስራት ጥሩ ነው ብዬ አስባለሁ።
ጥሩ። በተለይ የተለያዩ ሀገራት ምዕራባውያኑ እንዲሁም ደግሞ ይሄ ኤዥያ ሀገሮች የተለያዩ እርምጃዎችን እየወሰዱ ነው በሽታውን ለመከላከል ማለት ነው። ከዚህ አንጻር ኢትዮጵያ ምናልባት ከነዚህ መውሰድ የምትችላቸው ተሞክሮዎች አሉ። አሁን የዓለም ጤና ድርጅት ያወጣቸውን በአብዛኛው ተግባር ላይ የሚውሉት እነሱ ናቸው። ምናልባት ሌሎች የሚተገብሯቸውም ለእኛም ማህበረሰብ ጠቃሚ የሆኑ አብረው የሚሄዱ ተሞክሮዎች ካሉ።
አዎ፣ እንግዲህ የኛ ማህበረሰብ ችግር ነው ብቻ ብዬም አላስብም። በተወሰነ መልኩም እነሱ ጋም ነበረ። አንደኛ ተጠርጣሪ ሲኖር ያንን ተጠርጣሪ አሳልፎ እንደ መስጠት ማሰብ አለ። ማለት ቤተሰብ አባል ይሁን ሌላም ቢሆን ግን አሳልፎ መስጠት ሳይሆን እንዲድንና እንዲያገግም መርዳት እንደሆነ ማሰብ አለብን።
ምናልባት ሌላውን ማህበረሰብንም ማዳን።
አዎ፣ ከሱም በዘለለ እንደው እንደ ግለሰቡ እንኳን ማሰብ ብንለው ይሄ አሁን እንግዲህ የመጣው ወረርሽኝ በአንደኛነት የመተንፈሻ አካላትን ነው የሚጎዳው እና የሚደረገውም ነገር እርዳታ ነው የሚደረግላቸው። ማለት መተንፈስ በስነ ስርዓት መተንፈስ እንዲችሉ እርዳታ ነው የሚደረግላቸው። እና አንድ ሰው ጤና ባለሙያ ጋር ሄዶ ያንን እርዳታ ካላገኘ ህይወቱን አደጋ ላይ እንደሚጥል ወይ ደግሞ እንደምጥል፣ እኔ እህቴ ብትታመም እህቴን እዛ ቦታ ወስጄ ካላስገባኋትኝ ምንድን ነው እኔ ልረዳት የምችለው? ምንም ልረዳት አልችልም። ምክንያቱም የጤና ባለሙያ አይደለሁም እኔ። እና የጤና ባለሙያ ጋር ስንወስዳቸው ወይ ደግሞ ስናሳውቅ ለጤና ባለሙያ እየጎዳናቸው እንዳልሆነ ማሰብ አለብን። እየረዳናቸው እንደሆነ ማሰብ አለብን። አንደኛ እሱ ነው። ሁለተኛ ብዙ ጊዜ ምዕራባውያን ጋር የሚታየው ራሳቸው ሄደው ራሳቸውን ሪፖርት አድርገው ይገባሉ ምልክቶቹን ሲያዩና እኛም ይሄን ነገር እንደ ልምድ አድርገን ብንወስደው ጥሩ ነው ላለው። ሌላኛው ደግሞ የጤና ባለሙያዎችን ድጋፍ ማድረግ ለጤና ባለሙያዎች እና እዛ area ላይ ወይም ከጉዳዩ ጋር ቀጥተኛ ተያያዥነት ላላቸው ሰዎች እርዳታ፣ አድናቆትም ሊሆን ይችላል፣ ድጋፍም ሊሆን ይችላል። አሁን እንደውም ብዙ ጊዜ እናያለን በየቤታቸው ሆነው ከቤት አትውጡ ተብለው በማጨብጨብ፣ በመዝፈን በአድናቆታቸውን ይገልጻሉ ለጤና ባለሙያዎች አለን ብቸኝነት እንዳይሰማቸው በማድረግ፣ አብረናችሁ ነን በማለት። ሌላኛው የመንግስት አካላት ይሄን ነገር ለመዋጋት ወይ ደግሞ ከእኛ እንዳንሞት እየጣሩ እንደሆነ ሊገባን ይገባል። ማለት እነሱ ያን ያህል ጥረት የሚያደርጉት እኛ እንዳንሞት ነው።
ስለዚህ እነሱንም ተረድተን ለእነሱም ድጋፍ ልናደርግ፣ ሁልጊዜ መውቀስ ሁልጊዜ መስደብ ብቻ አይደለም፣ ወይ ደግሞ አዎ፣ ይገሉን ማለት ምንም የለም እኛ በዚህ ሀገር በዚህ ሁኔታ እያልን discourage ከማድረግ ይልቅ እነሱንም የመርዳት፣ የሚጠይቁትን ነገር አርጉ የሚሉንን ነገር በማድረግ የራሳችንን እንደ ግለሰብ አስተዋጽኦ ማድረግ እንደምንችል ማወቅ አለብን።
የጠየቁትን መፈጸም። ጥሩ። አሁን ላይ ቅድም እያነሳን ነበረ፣ በተወሰነ መልኩ የኢትዮጵያውያን ባህል አለ፣ የማህበረሰብ ግንኙነት አለ እና እንዲሁም መሰል የማህበረሰብ ስሪቶች አሉና ከዚህ አንጻር የምንተገብራቸው በዓለም ጤና ድርጅት፣ በመንግስት፣ በሐኪሞች የሚሰጡን መመሪያዎች አሉ። እነሱን አጣጥሞ ወደ ህይወታችን ከመፈጸም አንጻር እንዴት ነው እየሄድን ያለ ነው? ምንስ ማድረግ ይጠበቅብናል?
እውነቱን ለመናገር ይሄ ወረርሽኝ ሙሉ ለሙሉ አሉታዊ ጎን ብቻ ነው ያለውን ብሎ ማሰብ ጥሩ መስሎ አይታየኝም። ብዙ ነገሮች ላይ ከሌላው ዓለም ወደ ኋላ የምንቀርባቸው ነገሮች ነበሩ። እነሱን ነገሮች አሁን ባለው ሁኔታ የተወሰነ ከዓለም የጤና ድርጅትም በሚሰጠንም ትዕዛዝም ወይ ደግሞ መመሪያም ቢሆን ትንሽ ለማሻሻል ሞክረናል። ለምሳሌ የግልና የአካባቢ ንጽህና መጠበቅ የሚለው ነገር ትልቁ ነው። በተደጋጋሚ እጅ መታጠብ እኛ ጋር ትንሽ እንደ እኔ አመለካከት የተወሰነ ወደኋላ የቀረንበት ይመስለኛል ይሄ ሁኔታ። ምግብ ስንመገብ የማንታጠብ ሰዎች አለን። ምግብ ስንመገብ ራሱ፣ ምግብ ከበላን በኋላ ግን በደንብ ነው የምንታጠበው ምግቡ እጃችን ላይ እንዳይኖር። እና እነኚህ ነገሮች የዓለም የጤና ድርጅት የሚሰጠውን ለበሽታውም ተብሎ ቢሆን የሚሰጠውን ትዕዛዛት በመፈጸም የተሻለ ነገር ማድረግ ችለናል። አንደኛ ከኮሮናም በዘለለ ኮሮናም ካለፈ በኋላ በትንፋሽ የሚተላለፉ ሌሎች በሽታዎች አሉ እና እነሱንም ደግሞ ይሄ ስንቀመጥ፣ ስናወራ፣ ስንሰለፍ የተወሰነ ክፍተት መፍጠራችን ለሱም ያንን ልማድ አድርገን መሄድ እንድንችል ያደርገናል። እያረገም እየሞከረንም ነው። ትንሽ ትንሽ ከባድ የሚያደርገው አሁን ያልናቸው ልማዱ ስላልነበረን ነው። ለነዛ ደግሞ ለምዕራባውያን ደግሞ የቀለለው ልማዱ በተወሰነ መንገድ ከኛ በተሻለ ልማዱ ነበራቸው እነኚህ ነገሮች። እና አሁን የዓለም የጤና ድርጅት እንግዲህ የሚሰጣቸውን መመሪያዎች በሙሉ ለሙሉ ብለን ባንልም በተወሰነ መንገድ በተቻለው አቅም ብዙ ሰው ለመተግበር እየጣረ ነው ብዬ አስባለሁኝ።
እንደው በመጨረሻም በተለይ ይሄ ከመንግስት አካላት የሚሰጡ መመሪያዎች አሉ። በዚህ ወቅት የመንግስት አካላትና ሌሎችም ይህንን ከማስፈጸም አንጻር ምናልባት የመንግስትን መመሪያዎች ሆኖ ሌላው ማህበረሰብም ያገባኛል ብሎ እንዲፈጽም የሚያስገድድበት፣ አንዳንዴ እኒህን መመሪያዎች መተላለፍ ወንጀልም ሊሆን ይችላል እና መንገድ ላይ ሲጨባበጥ የሚያዩን ሰው ለምን ትጨባበጣለህ እንዲህ ነው ከማለትም አንጻር፣ ህብረተሰቡም ደግሞ ይሄ ነገር አስገዳጅ መሆኑን አምኖ ከመፈጸም አንጻር ሊኖር የሚገባው የስነ ልቦናዊ ዝግጁነት በዋናነት ተቀብሎም ከመፈጸም አንጻር እንደው እንደ መልእክትም እና መሰል ጉዳዮች ላይ ሀሳብ ብትሰጪ።
እውነቱን ለመናገር እንኳን እንደዛ ይሄ የሚጨባበጡትን አትጨባበጡ ብለን ለማለት ይቅርና አንተ ራሱ ባለመጨባበጥ ብዙ ሰው ነው የሚወቅሰው። ወይ ደግሞ እሺ አለመጨባበጡም ይቅር፣ በተደጋጋሚ ሳኒታይዘር ወይ ደግሞ አልኮል ስትጠቀም ካየክ ሰው ምንድን ነው እንዲህ ማካበድ ምናምን ሊል ይችላል።
አዎ፣ በተለይ ይሄ ማካበድ የሚለው
አዎ። እና የተሰጠው ትርጉም ትክክል አይመስለኝም። ማለት አንደኛ ህይወታችን ነው፣ ማካበድ አለብን። ህይወት ነው ማለት ተመልሶ የሚገኝ ነገር አይደለም እና ካላካበድን ያው የሚቀጥለውን ነገር እናውቀዋለን። ሁለተኛ እዚህ ጋር ምን አይነት የተሳሳተ አመለካከት ይታየኛል እኔ፣ የሰው ልጅ ሰብአዊ ፍጡር ነው። ከሌላው እንስሳ የሚለየው ሰብአዊ ፍጡር ነው። ማሰብ የሚችል ነው። የራሱን መንገድ አስተካክሎ መሄድ የሚችል ነው። ያንንም ደግሞ እግዚአብሔር የሰጠው ከሌላው እንስሳ በተለየ መልኩ እንዲያስብ እንዲያሰላስል የተሰጠው ጭንቅላት አለ። ያንን ሲደረግለት ራሳችንም ለራሳችን መወጣት ያለብን ግዴታዎች እንዳለ ያሉ ነገሮች ስላሉ ነው። እና አሁን እዚህ ጋር እኔ እጄን መታጠብ ከእግዚአብሔር ልጠብቅ አይገባኝም። ሳኒታይዘር ማድረግ እግዚአብሔርን ልጠብቅ አይገባኝም ማለት ሰው ስለሆንኩ ብቻ ማድረግ የምችላቸው ነገሮች ናቸው። እና እጄን ሳልታጠብ እግዚአብሔር ይጠብቀኛል፣ ርቀቴን ሳልጠብቅ እግዚአብሔር ይጠብቀኛል። ከዛ ይሄ የሰው የተሰጠውን ኃላፊነት ትቶ ሙሉ ለሙሉ እንደዛ ከሆነማ ከእንስሳ ጋር አንድ እኮ መሆን ነው። በቃ እንስሳም በእግዚአብሔር ሁሉ ነገር እግዚአብሔር ባለለት ነው የሚኖረው አይደለም። ስለዚህ አንድ ሆንን ማለት ነው። ይሄንን እያረግን እየፈጸምን እግዚአብሔር ይጠብቀኛል ማለት አንድ ነገር ነው። ሆኖም ግን አሁን እየሄድን ያለነው ግን ሙሉ ለሙሉ እኛ እንዝላል ለሆን ነው፣ እኛ እንደፈለግን ለቀበጥ ነው፣ እኛ እንደፈለግን ለሆን ነው። አንድ ነገር ሲከሰት ከዛ እግዚአብሔር ልናማርር ማለት ነው። ያንን ነገር ማስተዋል ያለብን ይመስለኛል። ያንን ነገር እኛም እንደ ሰው ምን ማድረግ እንችላለን የሚለውን ነገር ማሰብ ያለብን ይመስለኛል። ሌላኛው ነገር ደግሞ እንደ አንድ ግለሰብ ራሳችንን ለውጥ ማምጣት እንደምንችል ማሰብ አለብን። ይሄ ወረርሽኝ በግለሰቦች ነው ማለት ብዙ ጊዜ ይባላል፣ እኔ ካላንቀሳቀስኩት አይንቀሳቀስም ቫይረሱ። ስለዚህ እኔ ነኝ፣ አንድ ግለሰብ ነኝ ይዤው ተንቀሳቅሼ ለሌላ ሰዎች የምሰጠው እና ያንን ነገር ማሰብ አለብን። እኔ ይዤው ከቤት ከውጭ መጥቼ ለቤተሰቤ እኔ ነኝ ልሰጥ የምችለው። እኔ ይዤው ውጭ ሄጄ ግን ይዤው ካልመጣሁኝ ወደ ቤተሰቤ የሚያመጣ ሰው የለም ብሎ ማሰብ እንደ ግለሰብ ለውጥ ማምጣት እንደምንችል፣ እንደ ግለሰብ ነገሩን ማስቆም እንደምንችል ማመን አለብን።
በተለይ አንዳንድ አካባቢዎች ጋር በስልክ ግንኙነት ለማድረግ ሞክሬ ነበር። አንዳንዶች መንግስት ሲጨንቀው የሚያወራው ነገር ነው፣ ያን ያህል አይደለም ብሎ ችላ የሚሉ አሉ። ሌሎች ደግሞ እኛን ምንም አያረገንም አለ አይደለም ያለውን ማህበረሰባዊ ስሪ እንደ ጥንካሬ ወስዶ ምንም አያረገንም ፈረንጆቹን እንዳረገ ያርግ የሚልም አባባል ትሰሚያለሽ። እና ይሄንን ምናልባት መንግስትና ህዝብ ያለው ግንኙነት በሌላ መልኩ ሌላ ሊሆን ይችላል። እንዲህ አይነት ብሔራዊ አደጋ ህዝብንም ሀገርንም የሚጨርስ ሲመጣ ግን አምኖ የመቀበል ችግር አለና እንደው ይሄ እዚህ ላይም ሀሳብ እንደው ካለሽ።
አዎ እውነትን ነው። እኔም ሰምቻለሁ። አጀንዳ ማስቀየሪያ ነው ምናምን የሚባሉ ነገሮች ሰምቻለሁ። ፖለቲካውን ለፖለቲከኞቹ እንተውላቸው። እኛ ግን ዛሬ እንኑር።
ጊዜውም ሲደርስ ስንተርፍ
አዎ ዛሬ እንኑር። ፖለቲካው ነገ ይቆየናል። ከዛ በኋላ ሲመጣ ስለ ፖለቲካው እናወራለን ወይ ደግሞ ወደ ፖለቲካው እንገባበታለን። ዛሬ ግን ፖለቲሻኖቻችን የምንላቸው ሰዎችም ማህበረሰባቸውን በተቻላቸው አቅም እኔን የማይከተል ፖለቲከኛ በሆን እኔን የማይከተል ማህበረሰብ አንተ ሊከተል ይችላል እና አንተም እኔም አንድ ማህበረሰብ ነው ያለን። ያንን ነገር ለማህበረሰባችን ማድረስ አለብን። እኔ አሁን በጣም እንደውም እየገረመኝ ያለው ሌላ ጊዜ በጣም የሚያወሩ የፖለቲካ አመራሮች ጸጥ ብለዋል። አሁን ይሄ ነገር የመንግስት ስራ ብቻ አይደለም፣ የሁላችንም ስራ ነው። እዚህ ነገር ውስጥ ገብተው የሚያስከትለውን ነገር ማለት የራሳቸው ማህበረሰቤ ነው ብለው ነው አይደል በፖለቲካ በኩል የመጡት፣ እወክልሃለሁ ልወክልክ ብለው ነው አይደለ? አዝነው ተጎድቷል ብለው ነው የመጡት። ስለዚህ ይሄኛው ጉዳት የሚያስከትለውንስ ነገር አያስተውሉትም ወይስ ደግሞ እነሱም እንደሌላው ማህበረሰብ አጀንዳ ማስቀየሪያ ነው ብለው ነው ያዩት? እኔ እንደውም የጠበቅኩት በጣም active ሆነው ማህበረሰቡን የማሳወቅ እንዲረዳ የማድረግ ስራ ይሰራሉ ብዬ ነበር የማስበው።
እኒህም አካላት አንዱ ናቸው። ሌላው ታች ማህበረሰቡም ጋር ስትወርጅ እንዲሁም ይሄ መንግስት ሲጨንቀው የማያወራው የለውም፣ እንዲሁ በእንትን እንደው የፖለቲካ የምንም እሳቤ ሳይኖራቸው ግን በዛ አይነት የመረዳት አለ መንግስቱና አርሶ አደሮቻችን ያ
እኮ እሱን ነው የምልህ። አሁን ያ ማህበረሰብ የሚነግረውን ማለት የሚቀርበው አሁን ለምሳሌ የሚቀርበው ሊያስረዳው እኔ አሁን አንተ ለእኔ ቤተሰብ ከምታስረዳ ይልቅ እኔ ለእኔ ቤተሰብ ባስረዳ ይሻላል ማለት እኔ ሳምን በተወሰነ ደረጃ እነሱ ያምናሉ ማለት ነው። እና ያንን ነው የምልህ። እኔ የወከልኩት ማህበረሰብ አለ ካልኩኝ ለዛ ማህበረሰብ ይሄን ነገር ምን ያህል አስከፊ እንደሆነ ምን ያህል ጉዳት እንደሚያመጣ ማስረዳት አለብን። ይሄንን ሮል መጫወት አለብን። አንደኛ፣ ሁለተኛ የእምነት ተቋም አሁን የእምነት መሪዎች ደጋግመው ይናገራሉ በቲቪም በተለያየ ሚዲያ ይሄ ነገር አሁን ማህበረሰቡ ጋር ያለው አመለካከትና የእምነት መሪዎቹ ጋር ያለው አመለካከት አሁን አሁን እንደውም እየተለያየ ነው። ማህበረሰቡ ሙሉ ለሙሉ ምንም አያመጣም አይነት ነገር ውስጥ የገባ ማህበረሰብ አለ። የእምነት መሪዎቹ ደግሞ አይተዉ ይሄንን እንደዚህ አድርጉ ከዛ ደግሞ እግዚአብሔርን እመኑ ነው እያሉ ያሉት። እና Maybe ወይ ሚዲያ ላይ ከሚቀርቡት፣ አሁን ለምሳሌ እኔ አንድ ሚዲያ ላይ ቀርበው ከሚነግሩኝ የእምነት አባት ይልቅ ንስሐ አባቴ ይቀርቡኛል። ንስሐ አባቴ እኔን እንዴት አድርገው ነው የሚያስረዱኝ? ወይ ደግሞ አንድ ሚዲያ ላይ ከቀርበው ከእንትን ካሉ የእምነት አባት ይልቅ በአቅራቢያ ያሉት የመስጊድ አስተማሪ ይሆናሉ የሚቀርቡኝ። ስለዚህ እነሱ እንዴት ነው ማህበረሰቡን address እያደረጉ ያሉት የሚለው ነገር ሌላው ጥያቄ ነው። እስከ ታች መሆን አለበት። እኔ ከላይ ያሉት ሚዲያው ላይ መጥተው የሚያወሩት አመራሮች ብቻ ሳይሆኑ ሌሎች የእምነት አባቶች፣ የእምነት መሪዎችስ ታች ጋር ማህበረሰቡ ጋር ምን እየሰሩ ነው የሚለውም ግምት ውስጥ መግባት አለበት ባይ ነኝ።
መልካም። እንደው በመጨረሻ ማስተላለፍ የምትፈልጊው መልእክት ካለሽ?
አንድ ማስተላለፍ የምፈልገው መልእክት ምንድን ነው? ብዙ ጊዜ እንደዚህ አይነት ነገሮች ሲከሰቱ ስነ ልቦና ድጋፎች ይረሳሉ እና በዚህ አይነት ሁኔታ ውስጥ የሚያልፉ በጣም ህይወት የሚከብድባቸው ግለሰቦች እንዳሉ መረዳት አለብን። ለምሳሌ ከዛ በፊት የድብርት፣ የጭንቀት፣ የአእምሮ ጤና መታወክ ያለባቸው ሰዎች ሊኖሩ ይችላሉ። የተለያየ የአእምሮ ጤና መታወክ ያለባቸው ሰዎች ሊኖሩ ይችላሉ። አንዳንዴም ደግሞ ኖሮብን ግን ያላወቅነው እንደዚህ አይነት፣ እንደውም እኛ ሀገር ብዙ ጊዜ አይታወቅም። ያው አለ ይባላል እንጂ ማለት እኔም ምን እንደሆነ ላላውቀው እችላለሁ። አለ ይጨንቀዋል አንድ ሰው፣ ግን እንደ ችግር ላናየው እንችላለን። ወይ ደግሞ ድብርት፣ ከፍተኛ ድብርት ወይም ድባቴ የምንለው እሱ ሊኖር ይችላል፣ ግን ላናስተውለው እንችላለን። እና እነኚህ ሰዎች በዚህ ሁኔታ ውስጥ ከፍተኛ የሆነ የስነ ልቦና ድጋፍ ያስፈልጋቸዋል። አለዛ ትልቅ ጠባሳ ጥሎ የሚያልፍ ነገር ነው እና ይሄንን ነገር ከግምት ውስጥ በማስገባት እንደዚህ አይነት የነበሩ ችግሮች ካሉ በተቻለ አቅም የስነ ልቦና ድጋፍ ለማግኘት መሞከር ጥሩ ነው ብዬ አስባለሁ። ሌላኛው ደግሞ ልጆቻችን ላይ ትኩረት እናርግ። እቤት ናቸው፣ እኛም እቤት ነን። የኛ ጭንቀት የኛ ስጋት እነሱ ጋር ይተላለፋል። ከእነሱ ጋር በምንሆንበት ሰዓት የምናወራውን የምናረገውን ነገር ለይተን ማወቅ አለብን። ሌላኛው እቤት በመሆናቸው መጠን እቤት ውስጥ ያለውን ሰላም እንጠብቅላቸው። ሌላ ጊዜ የማንግባባ የምንጨቃጨቅ እንኳን ቢሆን አሁን ወደ ውጭ እንኳን መውጣት ላይችሉ ይችላሉ። ስለዚህ ቤት ውስጥ ስለሆኑ ቤት እንዲጠሉ፣ ቤቱን እንዲጠሉ፣ እኛን እንዲጠሉ አናርጋቸው መጨቃጨቅ፣ ባለመግባባት። ሌላኛው ደግሞ በተቻለ አቅም ማንኛውም ሰው አንዱ ለአንዱ በጎ ያስብ፣ ከሽሙጡ ከምኑ እንራቅ። ይሄ ነው መልእክቴ።
መልካም። ጥሬን አክብረሽ ይህንን የመሰለ ውይይት እንድናደርግ ስለፈቀድሽ እጅግ አመሰግናለሁ። ተመልካቾቻችን፣ የዛሬው አስራት እንግዳ የተሰኘው ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን እየመራሁ እኔ አለሙ አራጌ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። ሌሎች አስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።